የኢትዮጵያ ሀገራዊ ምክክር ኮሚሽን ከ124 ሺህ በላይ የህብረተሰብ ክፍል ተወካዮችን ያሳተፈበት የአጀንዳ ማሰባሰቢያ መድረክ ባለፉት 3 ዓመታት ሲያከናውን ቆይቷል። ኮሚሽኑ ባለፉት 3 ዓመታት ሲያካሂድ የቆየውን ዋና ዋና ተግባራትንና ቀጣይ ስራዎቹን አስመልክቶ ለመገናኛ ብዙኃን ባለሙያዎች ማብራሪያ ሰጥቷል። የሀገራዊ ምክክር ኮሚሽኑ በተሰጠው የ3 ዓመታት ጊዜ ውስጥ ስራውን አጠናቆ እንዳያስረክብ በተለያዩ ጊዜያት የሚከሰቱ የሰላም ችግሮች እክል መሆናቸው ተገልጾ አስቻይ ሁኔታዎችን መፍጠር ከተቻለ ቀሪ ስራዎቹን በቀጣይ አንድ ዓመት ውስጥ ለማጠናቀቅ እንደሚሰራ አስታውቋል።
በአማራ ክልል ያለውን የስራ ሂደት ማጠናቀቅ፣ በትግራይ ክልል ውስጥ ያለውን የስራ ሂደት ማጠናቀቅ፣ የፌዴራል engagement የምንለው አለ። እሱን በሚቀጥሉት ቀናት የፌዴራል ተሳትፎን መጨረስ እና በተቻለ መጠን በውጭ ሀገር የሚኖሩ ኢትዮጵያውያንን፣ በተለምዶ ዳያስፖራ የሚባሉትን፣ ወደዚህ ወደ ምክክሩ ማምጣት። ይሄ እየተሰራ እያለ ለኢትዮጵያ ሀገራዊ ምክክር ጉባኤ ሁላቸውም ተወካዮቻቸውን እንዲያስመርጡ ማድረግ፣ አሁንም ይሄ እየተሰራ እያለ ለኢትዮጵያ ሀገራዊ ምክክር ጉባኤ የሚሆኑትን የግብአት ስራዎች መስራት ነው።
የሕዝብ ተወካዮች ምክር ቤት የካቲት 11 2017 ባካሄደው አንደኛ አስቸኳይ ስብሰባ የምክክር ኮሚሽኑ ቀሪ ስራዎቹን እንዲያጠናቅቅ የአንድ ዓመት ጊዜ የፈቀደ ሲሆን፣ ይህ የአንድ ዓመት ጊዜ ቀሪ ስራዎቹን ለማጠናቀቅ በቂ ነው ወይ የሚል ጥያቄ ለኮሚሽነሮቹ ቀርቧል።
በአንድ ዓመት ውስጥ ያልቃል አያልቅም? አጭርና ግልጽ። ቀደም ሲል ስለተመለሰ እሱን አልነካውም። Formal የሆነ ነገር ብቻ፣ የታቀዱትን ስራዎች ብቻ የምንጨርስበትን ጊዜ እንጂ of course የጠየቅን እኛ መሆናችን ቀደም ሲል ስለተገለጸ አልደግመውም።
ምክክር በዚህ ሰዓት ውስጥ ይህን ምክክር ተመካክራችሁ በዚህ ጊዜ ውስጥ ውሳኔ ስጡን የሚባልበት አይደለም። ህዝቦች ቁጭ ብለው ጊዜ ወስደው ተደማምጠው ተመካክረው የሚወስዱበት ሂደት ስለሆነ ያንን እንግዲህ በቀላሉ የሚወሰኑ የአጀንዳ ጉዳዮች ይኖራሉ። ጊዜ የሚፈጁ ሊኖሩ ይችላሉ። በዚህ ምክንያት በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል። ግን በአጠቃላይ ኮሚሽኑ ይህንን ስራ በተሰጠው ጊዜ ውስጥ ለመጨረስ በሱ በኩል የሚደረገው ጥረት ሁሉ ይደረጋል ለማለት ፈልጋለሁ።
በአማራና ትግራይ ክልሎች ሀገራዊ ምክክር ለማካሄድ የማይፈቅዱ አንዳንድ ሁኔታዎች በመኖራቸው ሂደቱ እንዴት ሊከናወን ይችላል ተብሎ የቀረበ ጉዳይ ነው።
የአማራ ክልል ሁኔታ እየታየ ምክክር ማድረጉ luxurious ነው የሚለውን በተመለከተ luxurious አይደለም። እንደውም የአዋጁ መንፈስ አይታችሁ እንደሆነና መግቢያ ላይ አይታችሁ እንደሆነ ኢትዮጵያ ውስጥ በፖለቲካ መሪዎች፣ በሀሳብ መሪዎችና በተለያዩ የህብረተሰብ ክፍሎች መካከል ያለመግባባት አለ ስለሚል መግባባት ባለበት ሁኔታ አይደለም ስራችንን እየሰራን ያለ ነው። ከዚህ አኳያ እንደውም ችግርና ግጭት ባለበት አካባቢ ነው ምክክርና ውይይት መደረግ ያለበት እንጂ luxurious ሊሆን አይችልም፣ በዛም ሊተረጎም አይችልም። ከትግራይ አንጻር መካረሮች ባሉበት ሁኔታ ላይ እንዴት ነው ሊሆን የሚችለው የሚለውን በተመለከተ ለሁላችሁም ግልጽ ነው። ከዚህ ቀደም የትግራይ ጉዳይ ሲነሳ የነበረው ምንድን ነው? ትግራይ ላይ ስምምነት በሌለበት እንዴት ታደርጋላችሁ ተብሎ የፕሪቶሪያ ስምምነት የተደረገበት አግባብ አለ። አሁን ደግሞ እነዚህ ነገሮች በምናይበት ጊዜ ቁጭ ብለን እየተመካከርን ያለነውም እዛ ላይ ስለሆነ እሱን በተመለከተ እነዚህን አካላት የማያግባባቸው ነገር ምንድን ነው? የማያግባባቸው ነገር በምክር መፍታት አትችሉም ወይ የሚለውን ጥያቄ አቅርበን ከእነሱ ጋር ስራዎችን መስራት የምንችልበት አግባብ እንዳለ ነው የምናስበው።
ለኮሚሽኑ ከቀረቡ ጥያቄዎች መካከል ሌላኛው ሀገር ከመመስረት ጋር ተያያዥነት ያላቸው አጀንዳዎች ቢቀርቡ እንዴት ይስተናገዳሉ የሚለው የሚገኝበት ሲሆን፣ ከህገ መንግስቱ ወጣ ያሉ አጀንዳዎች በምክክር ኮሚሽኑ እንደማይስተናገዱ ተገልጿል።
በህገ መንግስቱ ማዕቀፍ ውስጥ ነው። በህገ መንግስት ማዕቀፍ ውስጥ ማለት ነው ህገ መንግስት አለ፣ በዛ ስራ ውስጥ ነው። ከዛ ውጭ አይሰራም። ከዛ ውጭ አይሰራም ሲባል ህገ መንግስቱን አይነካም ወይም የሚነሱ ጥያቄዎችን አይነካም ማለት አይደለም። እንደሱ ደግሞ ቢሆን ኖሮ መጀመሪያውንም የምክክር ኮሚሽን አይቋቋምም ነበር። ህገ መንግስቱን አይነካም ስል ምን ማለቴ ነው? ኢትዮጵያ በምትባለው አገር ውስጥ ማዕቀፍ ውስጥ ያለ ነገር ነው። አገሮች ስለ ነጻነት ጥያቄዎች ወይም ስለ ሌሎች ወይም ስለ መለየት የመሳሰሉትን ጥያቄዎች አያስተናግድም።
በእስካሁኑ የሀገራዊ ምክክር ሂደት ተመዝግበው ከሚገኙ 70 የፖለቲካ ፓርቲዎች መካከል ከ50 በላይ የሚሆኑት እየተሳተፉ እንደሚገኙ ተገልጾ ሁሉም ፓርቲዎች ወደ ምክክሩ አለመግባታቸው በሂደቱ ላይ የሚፈጥረው እክል እንዳለም ተመላክቷል።
አንዳንድ የፖለቲካ ፓርቲዎች አሁንም ወደ dialogue ኡ አልመጡም። የእነሱ መምጣት በጣም ወሳኝ፣ 56 57 የፖለቲካ ፓርቲዎች መጥተዋል ተብሎ የተወሰኑ ቀርተዋል ማለት dialogue ኡን በአንድም ወይም በሌላ መንገድ ምሉእ እንዳይሆን ያደርገዋል። ስለዚህ አሁንም የኢትዮጵያ ሀገራዊ ምክክር ኮሚሽን እየጠየቀ ያለው እነኚህ በተለያየ ምክንያት እየወጡ እየገቡ ያሉትን ብቻ ሳይሆን እስካሁን ድረስ ያልገቡትንም ጭምር አሁንም ድረስ ሳይታክት ለእነሱም ጥሪ ያደርጋል።
በኢትዮጵያ መሰረታዊ በሆኑ ጉዳዮች ላይ ለተፈጠሩ ልዩነቶችና አለመግባባቶች ወሳኝ ምክንያቶችን በጥናትና በህዝባዊ ውይይቶች በመሰብሰብ በተለያዩ አጀንዳዎች ላይ ሀገራዊ ምክክሮችን በማካሄድ፣ ምክረ ሀሳቦችን በማቅረብና ለተግባራዊነቱም የመከታተያ ስርዓትን በመዘርጋት ለሀገራዊ መግባባት ምቹ ሁኔታን መፍጠር ነው የሀገራዊ ምክክር ኮሚሽን ተቀዳሚ ዓላማ።